ወትሮ ቁጭ ብላችሁ እንግዲህ እሁድ ላይ ከ7 ሰዓት ጀምሮ ስትከፍቱ ምናልባት ከዚህ በኋላ ላልገኝ ይችላል። ስት የሆነ ህዝብን ይዘን እናንተን ይዘን እንዘልቃለን እና እኔም እንግዲህ ደስ ብሎኛል። በጣም በደስታ ነው የማወራው።
እዚህ የምንገኘው ትልቅ የስራ ስምምነት ለመፈጸም ነው። መቅዲ፣ ወደ አባይ ቴሌቪዥን እንኳን በድጋሚ እንኳን ደህና መጣሽ።
ሳልፈጠር የሚያውቀኝ ትልቁን የህይወቴን ጉዞ የባረከልኝ ፈጣሪን አመሰግናለሁ። መቅደስ ደበሳይ ከኢቢኤስ ጋር ያላትን የስራ ግንኙነት በይፋ እንዳቋረጠች ተናግራለች በሰራችው ቪዲዮ ላይ። ከትሎ በዛሬ ቀን ደግሞ ከ2 ሰዓት በፊት ከአባይ ቲቪ ጋራ ትልቅ የሆነ የስራ ስምምነት አድርጋለች። አባይ ቲቪ ቤተሰቤ ነው ብላለች። መቅደስ ደበሳይ እንኳን ወደ አባይ ቲቪ በሰላም መጣሽ። ቲቪ ጣቢያውም እድለኛ ነው። በነገራችን ላይ ቤተሰቦች፣ ከፊልሙ ላይ እንደሚታየው ብዙ ዝም ያለቻቸው ትልቅነቷን፣ ብልህነቷን እና ጨዋነቷን የሚገልጹ ከኢቢኤስ ጋር ያልተስማማችባቸው ምክንያቶች ምን እንደሆኑ በዝርዝር አልተናገረችም። ኢቢኤስን አመስግናው ነው እንደውም ያለፈችው። በአደባባይ ግልጽ የሆነው የኢቢኤስ ተግባር ምን እንደሆነ ምንም ነገር አልተናገረችም። እንደተለመደው ከአንዱ የስራ ውል ሲጨረስና ወደ ሌላው ሲጀመር ትተውት ያለፉትን ነገር የማጣጣል ወይም ደግሞ ገበናን ዝግዝግ አድርጎ የማውራት ነገር ነበረ። መቅደስ ደበሳይ ላይ ዛሬ ይህ አልታየባትም። ስትሰራበት የነበረውን ኢቢኤስ ቴሌቪዥን እንደውም በማመስገን ከተመልካች ጋር አገናኝቶኛል፣ አስተዋውቆኛል፣ ብዙ ነገር ተጠቅሜያለሁ፣ አመሰግናለሁ ነው ያለችው። የሆዷን በሆዷ እንደያዘች ንግግሯ ያስታውቃል። ቅኔ ነው። ቤተሰቦች፣ ይህንን channel subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ቪዲዮን like ማድረግ እንዳትረሱ። ወደ ጉዳያችን እንሄዳለን። እንግዲህ አምራና ደምቃ ሙሉ ደስ የሚል የ15 ደቂቃ ፕሮግራም አባይ ቴሌቪዥን ላይ ተለቋል ማለት ነው። እንግዲህ አዲስ የውል ስምምነት መቅደስ በአባይ ቲቪ ተፈራርማለች ማለት ነው። የፕሮግራሙ አይነት ምን አይነት ፕሮግራም ይዛ እንደምትመጣ ወይም ደግሞ ምን እንደሆነ ለጊዜው ባይገለጽም በይፋ ግን ከአባይ ቲቪ ጋራ ፊርማ ተፈራርማ ስራ ጀምራለች ማለት ነው። እንግዲህ እነዛ ደስ ደስ የሚሉ በቀልድ በትልልቅ የጥንካሬ ጥበብ የተሞሉ ፕሮግራሞችን፣ የመቅደስ ደበሳይ ፕሮግራሞችን እንደምናይና በሳል ነገር እንደምንጠብቅ ያው ለህዝቡም ቃል ገብታለች። እንደውም ያለችው ምንድን ነው? የአባይ ቲቪን ከሀገር ውስጥ ውጪ international ትልቅ ደረጃ እናደርሰዋለን የሚል ንግግርም ተናግራለች ማለት ነው። ከአባይ ቲቪ ዳይሬክተር ጋር ስትፈራረም እንግዲህ መቅደስ ደበሳይ ፊቷ ላይ ፈገግታ በጣም ይነበብባት ይታይባት ነበረ። እኛም ስላየናት በጣም እጅግ በጣም ደስ ብሎናል። ከታች commenter ኦች መቅደስ ደበሳይ ተመልሳ ስለመጣች ስላዩዋት እጅግ በጣም ደስተኛ እንደሆኑ እና የተለያዩ አስተያየቶችንም ገልጸዋል። ስላዩዋት ደስ ብሏቸዋል። እንግዲህ ከዚህ በኋላ ኢቢኤስ ቀርቶ አባይ ቲቪ አንደኛ እንደሚሆን ወይም ደግሞ ተመራጭ ቲቪ እንደሚሆን በ commentator ኦቹ እየተገለጸ ነበረ። እንግዲህ ደስ የሚል ቆይታ እንደሚኖራት ተስፋ እናደርጋለን። እኛም ደግሞ በእኛ በኩል መቅዲ በጣም ብቃትና talent ያላት ልጅ ናት። ስለዚህ አባይ ቲቪን ታነቃቀዋለች ወይም ደግሞ ትልቅ ደረጃ ታደርሰዋለች። አባይ ቲቪም ደግሞ በኢትዮጵያ ውስጥ አሉ ከሚባሉ 3 ዓመት ያስቆጠረ የቴሌቪዥን ጣቢያ ነው እና ትልቅ ስራ እየሰሩ ያሉ ቴሌቪዥኖች ናቸው። ስለዚህ እሱንም እሷም እንግዲህ ተያይዘው ያድጋሉ ብለን ተስፋ እናደርጋለን። እጅግ በጣም ደስ በሚል ሁኔታ በአገር ውስጥ አሉ በተባሉ ቴሌቪዥን ጣቢያ እሷን ማየታችን በጣም ጥሩ ነገር ነው። ምክንያቱም መቅደስ ደበሳይን የማይወዳት ወይም ደግሞ talent ቷን የማያደንቅ ሰው የለም። ስለዚህም ለአድናቂዎቿም ሲል እንኳንም ተመልሳ ወደ ስራ ገበታዋ መጣች። ትልቅነቷን፣ ጨዋነቷን አስቀድሜ እንደነገርኳችሁ ስለ ኢቢኤስ እንኳን አንድም ነገር አልተናገረችም። እንግዲህ ባረፈችባቸው ወቅቶች የነበራትን የሰዎቹን አቀባበል፣ የአድናቂዎቿን አቀባበል እጅግ በጣም ለምን ጠፋሽ የምትባልበትን time እንትን ስትል እንደነበረ ስትገልጽ ነበረ። እና እንግዲህ ይህንን አስከትሎ እጅግ በጣም ምስጋናዋን አቅርባለች። የገባችበትን የአባይ ቲቪንም እያሞገሰች እና በጥሩ ቤተሰባዊ ሁኔታ እንደተቀበሏትም ስትገልጽ ነበረ። ያለፉትን 3 ዓመታት አባይ ቲቪ በጣቢያነት ተቋቁሞ በሚሰራበት ጊዜ የነበረውን ነገርም እያስታወሰች ስትናገር ነበረ። ለጣቢያውም ያላትን ክብርና ጥሩ የኢትዮጵያ ጣቢያ እንደሆነም ስትናገር ነበረ። መቅደስ ደበሳይ በጣም ደስ ብሎኛል የአባይ ቲቪ ቤተሰብ በመሆኔ ስትልም ተናግራለች። እኔ የሕዝብ ልጅ ነኝ ብዬ ነው የማምነው ስትልም ትደምጣለች።